ምሳሌ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ በፍጹም ልብህ እግዚአብሔር ታመን፣ በራስም ማስተዋል አትደገፍ። በመንገድም ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ክፋትም ራቅ። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህንም ጠግን። እግዚአብሔርን ከሀብት አክብር፣ ከፍሬውም ሁሉ በኩራት ጎተራህንም እህልንም ይሞላል፣ መጥመቂያህም በወይን ጠጅ ሞልቶ ትትረፈረፋለች እያለ ይጀምራል። ዋና ሀሳቤ ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል ምን አትበል አትደገፍ። በእግዚአብሔር ስለ መታመን ነው የእግዚአብሔርን ሀሳብ የምንካፈለው። እዚህ ክፍል ላይ በፍጹም ልብ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ ብሎ ሲናገር በምድር ላይ ብዙ ሰዎች የሚታመኑት፣ ብዙ ሰዎች ተስፋ የሚያደርጉት፣ ብዙ ሰዎች እንዲሆንላቸው፣ እንዲደረግላቸው ወይንም እንዲያደርግላቸው የሚፈልጉት የሚታመኑበት የራሳቸው የሆነ መተማመኛ አላቸው። የእግዚአብሔር ቃል ሲነግረን በዛ መታመን እንዳትታመን፣ በእግዚአብሔር ግን ምን በሉ ታመን፣ በፍጹም ልብህ ነው ለዛው የሚለው። በእግዚአብሔር ምን በል ታመን፣ በራስም ማስተዋል አትደገፍ። መጽሐፍ ቅዱሳችን ባሉን ነገሮች እንድንታመን ሳይሆን የሚነግረን በእግዚአብሔር ብቻ በፍጹም ልባችን እንድንታመን። ኢየሱስ ጌታ። በእግዚአብሔር ብቻ የትኛውም ደረጃ ላይ ልንደርስ እንችላለን። ከፍታ፣ የትኛውም የዝቅታ ህይወት ውስጥ ልንኖር እንችላለን። ዝቅታ ልናገኝ እንችላለን፣ ልናጣ እንችላለን። በህይወታችን ሁሉ ግን መታመን ያለብን በራሳችን ማስተዋልና ይረዱኛል፣ ያግዙኛል በምንላቸው ጉዳዮች ሳይሆኑ ሰማይና ምድርን በፈጠረ በእግዚአብሔር። ኧረ ኢየሱስ ጌታ ነው። በእግዚአብሔር መታመን ካሉን ነገሮች ሁሉ በይበልጡን። በእግዚአብሔር መታመን ሰው ጤንነቱን በእግዚአብሔር ዘንድ ማትረፍ እንዲችል ያደርጋል። በብዙ ነገር የታመኑ ሰዎች የታመኑበትን ጉዳይ ሲያጡት የመጀመሪያው በሽታ ነው የሚያጠቃቸው። የታመኑበት ጉዳይ፣ ተስፋ ያደረጉበት ጉዳይ፣ አለኝ ብለው ደረታቸውን የነፉበት ጉዳይ ሳይሆንላቸው ሲቀር የመጀመሪያው ጤንነታቸውን ያጣሉ። ስትሮክ ይመታቸዋል። አስበውት የማያውቁት ስኳር ይይዛቸዋል። ገምተውት የማያውቁት የልብ በሽታ ያገኛቸዋል። በእግዚአብሔር የሚታመኑ ሰዎች በሕይወት ዘመናቸው ካላቸው ከገንዘብም ከእውቀትም ከቁሳዊም ከምናዊም ነገር ይልቅ የሚያተርፉት ጤንነታቸው ነው። በሌላ ነገር የማንታመነው ያጣናቸው ቀን ስለምንጎዳ ነው። በእግዚአብሔር የምንታመነው ምንም የሚጎድልብንና የምናጣው ጉዳይ ስለሌለ። በእግዚአብሔር ታመን ይልና በራስህም ማስተዋል አትደገፍ ይላል። ከዛ እርሱ ጤንነት፣ ህይወት፣ እህልህን፣ በረከትን ሁሉ ወደ ህይወት ምን ይላል ያመጣል። ቢሞላም በእግዚአብሔር ታመን፣ ቢጎድልም በእግዚአብሔር ታመን፣ ብታገኝም በእግዚአብሔር ታመን፣ ብታጣም በእግዚአብሔር ታመን። እሱ እስከ ፍጻሜ ያሻግርሃል። እሱ እስከ መጨረሻው ያስኬድሃል። እግዚአብሔር አምላክ ዘመንን ሁሉ ይቀይረዋል። በእግዚአብሔር ይልና ታመን፣ በራስም ማስተዋል አትደገፍ። በእግዚአብሔር መታመን ህይወታችንን ጤንነታችንን ማስተካከል እንድንችል፣ ቀጣይ ህይወታችን የተሳካና ሰላማዊ የሆነ እንዲሆን ያደርገናል። አለበለዛ በታመንበት ጉዳይ ላይ ኪሳራና ውድቀት ሲያጋጥም ለንተናችን ከዛ ጋር ይወድቃል። እግዚአብሔር ስትታመኑ ጤንነታችሁን ነው የሚመልሰው፣ ህይወታችሁን ነው የሚጠብቀው። ጤንነት ይበዛል ይላል፣ መንገድህ ሁሉ ይቀናልሃል ይላል። በራስ ማስተዋል ግን እንዳትደገፍ በፍጹም። በእግዚአብሔር ግን ምን በል ታመን። ሁለተኛው በእግዚአብሔር መታመን፣ በእግዚአብሔር መታመን የእግዚአብሔርን ምሪት መለማመድ እንዲሆንልን ያደርጋል። በእግዚአብሔር የሚታመኑ ሰዎች በራሳቸው የህይወት ጉዞ ውስጥ አይንቀሳቀሱም። በእግዚአብሔር የሚታመኑ ሰዎች በዘፈቀደ ህይወት የሚኖሩት ህይወት አይኖራቸው። በእግዚአብሔር የሚታመኑ ሰዎች በምዕራብ ይሁን በምስራቅ ብለው እንደዚህ ልጅ ሆነን አይታችኋል። ምራቅ ይደረግና በቃ በዚህ ነው እንላለን። እንደዚህ እንመታለን። ምነው አታውቁም? ምነው ዲሲ ነው የተወለድኩት አላችሁ? እንደዛ ዓለም አይደለም። በእግዚአብሔር የሚታመን ሰው የእግዚአብሔርን ምሪት ነው በህይወቱ ላይ የሚለማመድ። ማለት በሚፈልገው አቅጣጫ ወይንም ደግሞ ባለው ልክ የሆነ ነገር ስለቻለ የሆነ ነገር ስላልቻለ በህይወቱ ላይ እንቅስቃሴ አይጀምርም። በእግዚአብሔር የሚታመን ሰው ምሪቱና እያንዳንዱ እንቅስቃሴ የሚሆነው እንደ እግዚአብሔር እርምጃ ነው። ዛሬ ልባርካችሁ፣ ትልቅ ትንቢት ልናገርባችሁ፣ በጌታ በኢየሱስ ስም በእግዚአብሔር መታመን ይሆንላችሁ። እግዚአብሔር አምላክ ምሪታችሁን ያለማምዳችሁ። በጌታ በኢየሱስ ስም እጸልይላችኋለሁ። በእግዚአብሔር የምትታመኑ ስለሆናችሁ በመንገዳችሁ ሁሉ እግዚአብሔር ይቀድምላችኋል። በእግዚአብሔር የሚታመኑ ሰዎች በጌታ መታመን የጀመሩ ምሪታቸው እግዚአብሔርን እየመሰለ ነው የሚሄደው። መንገዳቸው የእግዚአብሔርን መንገድ ነው የሚንቀሳቀስ። ስለቻሉ ብቻ አይሆንላቸው፣ ስላልቻሉ ብቻ አይጎድልባቸውም። የሆነ ነገር ውስጥ አይገቡም። አንድ ሰው ደግሞ በምድር ላይ ስኬትን የሚያገኘው በእግዚአብሔር ሲታመን፣ በእግዚአብሔር ምሪት ሲንቀሳቀስ። ስለቻልክ ብቻ አሜሪካ የምትሄድ ከሆነ፣ አንዳንድ ሰው ስለቻለ ብቻ የሚያደርግ ይመስለዋል። መግዛት ስለቻለ መኪና ማግባት ስለቻለ፣ ሚስት መውለድ ስለሆነ ነገር ስላደረገ ብቻ የክርስትና ዓለሙ በዛ ወይ የሚደረግ በራስ ጥበብ በራስ ችሎታ መተማመን ሳይሆን እግዚአብሔር መተማመን ነው። በራስ ማስተዋል አትደገፍ እኮ ይላል አይደል? ምን ማለት ነው የራስ ማስተዋል? እንዲህ ቢሆንልኝ እንዲህ አደርጋለሁ፣ ችግር የለውም። ያገኛችሁትን ሁሉ ትበላላችሁ። ያገኘውን ሁሉ የሚበላ ሰው ንፍሮም ባቄላም ክትፎም እዛ ብፌ ስታነሱ ራሱ እኮ መርጣችሁ ነው አይደል? ከኔ ጋር ናችሁ እንዴ? ክትፎና ኬክ አንድ ላይ ደባልቆ የሚበላ ሰው አለ እንዴ? ስለሚጣፍጥ ብሎ ክትፎም ሲያነሳ የሆነ የሚያነሳውን ያህል የሚበላውን ያህል፣ የማይስማማውን አያነሳም፣ የማይወደውን አያነሳም፣ የሚወደውን ያነሳል። ስለወደደ ደግሞ ብቻ ሳይሆን ከጨጓራው ጋር የሚሄደውን ያነሳል። የሚያሳምመው ከሆነ እየወደደውም ላይበላው ይችላል። ከኔ ጋር ናችሁ? በራስ ማስተዋል በራስ እውቀት አትደገፍ፣ በራስ ጥበብ አትደገፍ፣ በራስ እውቀት አትደገፍ፣ ባለ ገንዘብ ልክ አትደገፍ። በእግዚአብሔር አንድ ሰው በእግዚአብሔር እታመናለሁ ይበል። ለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ይላሉ? ያድሳሉ፣ እንደ ንስር ይሮጣሉ፣ አይደክሙም። ኢየሱስ ያድናል። ለምንድን ነው እግዚአብሔርን በመተማመን የሚጠባበቁ ሰዎች ኃይላቸውን የሚያድሱት ካላችሁ፣ እግዚአብሔር ብቻ ነው መታመኛቸው። ኃይላቸው የሚታደሰው ገንዘብ ሲያገኙ አይደለም፣ ጎድሎባቸውም ኃይላቸው ብርቱ ነው። ኢየሱስ ጌታ ነው። ስቀው ብቻ አይደለም፣ አዝነው ራሱ አቅም አላቸው። እረ ኢየሱስ ያድናል። ዛሬ እግዚአብሔርን መታመን ይሆናል። መዝሙረ ዳዊት 125 ቁጥር 1 ላይ እንደዚህ ይላል፣ በእግዚአብሔር የሚታመኑ ይላል እንደማይታወክ ለዘላለምም እንደሚኖር እንደ ጽዮን ተራራ ናቸው። በማን የሚታመኑ? በእግዚአብሔር የሚታመኑ እንደማይታወክ ለዘለዓለም እንደሚኖር እንደ ጽዮን ተራራ ናቸው። ምን ማለት ፈልጎ መሰላችሁ? ተጓዦች እስራኤልን ሲመለከቱ የጽዮንን ተራራ ያያሉ እና የጽዮን ተራራ ከኪሊማንጆሮ ወይንም ደግሞ ትልልቅ ከምንላቸው ተራራ የምታንስ ናት። ግን ሁልጊዜ ተራራዋን ሲያዩ ተራራዋ መናወጥ የለባትም፣ ንፋስ አያነቃንቃትም፣ አቅም አላት። ወረድ ብሎ ሁሉ ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል እና ተራሮች ደግሞ ኢየሩሳሌምን ከበው ነው ያሉት። እንደዚህ ጠንካራ ናቸው። እግዚአብሔርን ምን የሚሉ የሚታመኑ እንደማይታወክ ለዘላለም እንደሚኖር ይኸውላችሁ፣ በእግዚአብሔር የሚታመን ሰው በምንም ነገር አይታወክም። ጌታ ኢየሱስ ሲናገር ትዝ ይላችኋል። የሰማይ ወፎች አይዘሩም፣ አያጭዱም፣ ደግሞ ወደ ጎተራ አይጨምሩም፣ ግን የሰማይ አባት ምን ይላቸዋል? ይመግባቸዋል ብሎ ሲናገር ምንም ነገር አያደርጉም ይላል። እግዚአብሔርን መታመን ማለት ምንም ሳይኖርህ እግዚአብሔር አብሮኛል ማለት ባዶ ሆነ ጎሎህም በሽተኛም ሆነ እንደሚፈውስ፣ ችግር ውስጥም ሆነ ከዛ ችግር ውስጥ እንደሚያወጣ፣ እጅን ከተ ኪስ ውስጥ እጅን ከተ walk እያደረክም አብሮ እግዚአብሔር እንዳለ፣ የሆነ season ላይ walk ከማድረግ እንደምትወጣ ማለት፣ የታክሲ አጥተህ ወደ church መጥተህ በ V8 ወደ ቤት እንደምትመለስ ማመን ማለት፣ ምንም በሌለበት፣ የሚታይ የሚጨበጥ የሚሰማ በሌለበት እግዚአብሔርን ማመን። መዝሙረ ዳዊት ምዕራፍ 37 ቁጥር 3 ላይ እንደዚህ የሚል ቃል አለ። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ። በእግዚአብሔር ምን በል? ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ደግሞ ተሰማራ። እግዚአብሔርን ማመን ላላቸው ሰዎች የማይሆን እንዳይመስላችሁ። ይኑርህም አይኑርህም፣ ሀብታምም ሁን ድሃ ሁን፣ በጣም ሚሊየን ብር account ም ላይ ይሁን ምንም ትንሽ ብር የሚኑር፣ ዋና አድርገህ እንድትታመን የሚፈልገው ያለህን ነገር ሳይሆን እግዚአብሔርን ስለሆነ በእግዚአብሔር ታመን ይልና መልካምንም አድርግ በምድርም ተቀመጥ ታምነህም ተሰማራ። ስለዚህ በእግዚአብሔር መታመን የመጀመሪያው ነገር ጤንነታችንን እንድንጠብቅ ያደርገናል። ሁለተኛው የእግዚአብሔርን ምሪት እንድንለማመድ ያደርጋል። አንድ ጸሎት እንጸልይ፣ አንድ ጸሎት እንጸልይ። በእግሮቻችን ቆመን።